በጣም golden title ብዬ ልለው እችላለሁ። እጅግ የሚገርም topic ነው። ከምንም በላይ ደግሞ every individuals ማለት ይቻላል፣ every ድርጅት ማለት ይቻላል፣ እንደ corporate entity ም ልንለው እንችላለን፣ እንደ ግለሰብም ይህ የጊዜ አጠቃቀም ጉዳይ የአንድን ግለሰብ ወይንም የአንድን ድርጅት እድገት በከፍተኛ ሁኔታ የሚያሳልጥ፣ የሚያፋጥን ወይ ደግሞ የሚገድብ ጉዳይ ነው ማለት ነው። እና በዚህ ዙሪያ በመገናኘታችን እጅግ አድርጌ ደስ ይለኛል። Time management ስንል ግን እንግዲህ አንድ በማጠይቃችሁ ነገር can we really manage time ብዬ ጠይቃለሁ። ጊዜን manage ማድረግ አጠቃቀማችን ጊዜን ልንቆጣጠረው ልንመራው እንችላለን ወይ ብዬ ጠይቃለሁና በትልቁ ልመልስ የምችለው ላነሳ የምችለው ነገር እንግዲህ ታይም ካኖት ቢ ማኔጅድ፣ ይሄ time management የሚለው ምክንያቱም የሰው ልጅ ተወስኖና ተገድቦ የተሰጠንን ነገር ልንቆጣጠረውና manage ልናደርገው አንችልም። ምክንያቱም we do have ሁላችንም ብንሆን በቀን ውስጥ 24 ሰዓት ተሰጥቶናልና ይሄንን ሰዓት ሳይሆን ልንቆጣጠር የምንችለው ጊዜ by the way ተቆጣጠርነውም አልተቆጣጠርነውም መሄዱን አያቆምም። ስለዚህ እኛ ልንቆጣጠር የምንችለው it's not time management, rather ያው ርዕሱ መቀየር ስለሌለበት ስታንዳርድ ስለሆነ ነው እንጂ it's more of priority management፣ ቅደም ተከተልን ማስጠበቅ፣ manage ማድረግ፣ የእሱን አጠቃቀም መምራት። በሌላም አባባል ደግሞ አንዳንዶቹ energy management ይባላል ደግሞ በዘመኑም scholar ኦች። እና time management ቆንጆ ጽንሰ ሀሳብ ቢሆንም ጊዜን አይደለም manage የምናደርገው። የተሰጠን 24 ሰዓት ምንም ሰራን አልሰራን ዊ ካንት ኮንትሮል ኢት። የሆነ ነገር ቆጥሮ በእጃችሁ ሲሰጣችሁ you can decide ምን ማድረግ እንደምትችሉ፣ በየትኛዋ ቅጽበት መተኮስ እንደምትችሉ። አንድ ሰው 10 ጥይት ተቆጥሮ ቢሰጠው ያንን ጥይት እንዴት መጠቀም እንዳለበት፣ እንዴት manage ሊያደርገው እንደሚችል መወሰን ይችላል። ጊዜ ግን ተቆጥሮ እንደተሰጠን ነገር save እና store የምናደርገው ነገር ባለመሆኑ time management የሚለውን ጽንሰ ሀሳብ ትንሽ modify ማድረግ ያስፈልጋልና time management ሲታሰብ it's all about priority management። ስለዚህ በዛሬው ርዕሳችን እንግዲህ እንደ አጀንዳ አድርጌ ማስባቸው ያው time management ምንድን ነው እያለን እናወራለን። Time management ን እንግዲህ ለመከወን ለምን እንቸገራለን? ይሄ procrastinate ማድረግ፣ ማጓተት፣ ማራዘም የሚባለውን ስትራቴጂዎች እናነሳለን። ስለ planning እናነሳለን። ግብ set ከማድረግ ጋር እና ይሄ አንዳንድ ህጎች ደግሞ አሉ rules ብለው የሚሏቸው እነሱ እናነሳለን። ጊዜ በፈቀደ እንግዲህ ብዙ ሀሳቦችን እናነሳለን እና እንዳልኳችሁ ጊዜን manage ማድረግ አስቸጋሪ ነው። እንደውም አንዳንድ ጸሐፍት ምን ይላሉ? You run the day or it will run you ይላሉ። እና ጊዜን ወይ እኛ እንዲመራ እናደርገዋለን ወይ ደግሞ እሱ ይመራናል ይባላል። እና ጊዜ በዕለቱ የምናከውናቸውን ነገሮች prioritize ማድረግ ካልቻለን፣ በአግባቡ መጠቀም ካልቻለን ከፍተኛ የሆነ impact አለው ማለት ነው። እና step ኦች አሉ እንግዲህ ቅደም ተከተሎች በደረጃ ልናስቀምጣቸው የምንችላቸው ነገሮች አሉ። ይሄንን እንግዲህ priority management ወይ ደግሞ የቅደም ተከተል ሁኔታ ጊዜ አጠቃቀምን በተመለከተ እና የመጀመሪያው ነጥብ ላነሳ የምችለው ስለምንከውናቸው ነገሮች ግንዛቤው ቢኖረን፣ we have to be aware of things። ያ የምንከውነው ነገር ምንድን ነው? እለት እለት የምንሰራው ጊዜያችንን የምናሳልፈው እለት እለት እያንዳንዷ ቀን። ምክንያቱም either you make your day or the day will make you። ትልቁ ነገር የሰው ልጅ ትልቁ ትልቁ ችግሩ የሚባለው ምንድን ነው? ለስኬቱም እንቅፋት የሚሆንበት አንድ ነገር በሰዓቱ ባሰበው በፈለገው የእድሜ ገደብ በፈለገው ጊዜ በፈለገው አመት ውስጥ መከወን የሚቸገረው ትልቁ መሰረታዊ ቁልፍ ምንድን ነው ካላችሁኝ፣ ስለ ትልቁ ነገር grand ስለሚባለው ነገር ከፍተኛ ትኩረት በመስጠት እለት እለት ስለምንሰራው ነገር ግን ቸልተኝነት አለብን። ትልቁ ውድቀታችን ምንጩ እሱ ነው። የአንድ ነገር ስኬት የሚለካው ትልቅ ነገር ያስቀመጥነው ያ ትልቅ ነገር ማስቀመጥ ቆንጆ ነው፣ ግን እዛ ትልቅ ነገር ላይ focus ማድረግ ሳይሆን እለት እለት የምንሰራቸው ነገሮች ካልተቀየሩ፣ small detail የሆኑ ነገሮች በየቀኑ የምንንቀሳቀሳቸው ነገሮችን ካልቀየር ያ የምናስበው grand ትልቁ ነገር በፍጹም ሊሳካ አይችልም። ስለዚህ ትኩረት ማድረግ ያለብን እለት እለት የምናከናውነው ነገር ላይ ነው እና መጀመር ቀላል ነው።
እለት እለት ግን step እና progress ያለው፣ ምክንያቱም አንድ ግብ የማሳካት ጉዳይ አይደለም። የሰው ልጅ እድገት ሊሆን ይችላል፣ የድርጅቶች ስኬት አንዲት ግብ ብቻ ተሳክቶ የሚቆም አይደለም። በተለይ በሰው ልጆች ህይወት ውስጥ it's process፣ ሂደት ነው። ሂደት ከሆነ ደግሞ እለት እለት የምንከውነውን ነገር ከግንዛቤ ማስገባት አለብን እና መጀመሪያ ላይ ነገሮች አይከብዱም ይባላል። ዋናው ግን ማስኬድ መቻል ነው። ነብርን ማዋለድ ቀላል ነው ይባላል። ነብርን መጋለብ ግን very tough፣ ከባድ ነው። አንድ ሰው ነብርን ሊያዋልድ ይችላል። ያንን ነብር ግን ሊጋልበው ግን ይከብዳል። እና መጀመር ቀላል ነው፣ መቀጠል ማስቀጠል። ለዛ ደግሞ daily routine ኣችንን፣ እለት እለት የምንሰራቸውን activity ዎች መቆጣጠር። ለምሳሌ የስልክ አጠቃቀማችን ሊሆን ይችላል። የሰው ልጅ ስልክ መደወል ሲፈልግ ምናልባት በተለምዶ የምናደርገው ምንድን ነው? Mister X ጋር፣ የሆነ ሰው ጋር መደወል ካሰብን ስልካችንን እናወጣለን፣ automatically ቀጥታ መደወል ነው። ያ ግን ትክክለኛ ተግባር አይደለም። ጊዜ አጠቃቀማችንን ከሚወስዱ አንዱ ነገሮች ኢሜይል መጻፍ እንፈልጋለን። ወዲያውኑ ኢሜይላችንን ከፍተን ወደ መጻፍ እንገባለን። ሁለቱም ያነሳኋቸው ምሳሌዎች ቀድመን አጀንዳ list ማድረግ ብንችል፣ ስልኩን ከመደወሌ በፊት ምን ምን አጀንዳዎች ላይ ማውራት እንደፈለግኩኝ list አድርጌ ወደ ስልክ conversation ብገባ የጊዜ አጠቃቀሜንና ምን ላይ communicate ማድረግ እንደፈለግኩኝ awareness ኡን ፈጠርኩ ማለት ነው። ስለዚህ ጊዜን በአግባቡ የመመጠን አቅሜን ይጨምርልኛል ማለት ነው። ሌላው ግብ ማስቀመጥ። ግብ ማስቀመጥ፣ ግብ ካላስቀመጥን እለት እለት ነግቶ ይመሻል፣ ሰኞ ይነጋል፣ መምሸቱ አይቀርም፣ ማክሰኞም ይመጣል። Day in day out ቀን ይሄዳል፣ ቀን ይመጣል፣ ሳምንታትም እያሉ ወር አመት ይሄዳል። እና ግብ ማስቀመጥ አለብን። ምን achieve ላደርግ፣ ምን accomplish ላደርግ ነው እየፈለግኩ ያለሁት? ምክንያቱም ግብ ማስቀመጥ ከተሳነኝ የጀመርኩት መንገድ ሁሉ መድረሻዬ ነው። መድረሻዬ ሁሉ ደግሞ enjoy ላደርገው አልችልም ማለት ነው። ወደ ተሳሳተ መንገድም እየሄድኩ ከሆነ ግብ ማስቀመጥና እያንዳንዷ ግብ ማለት ምን ማለት ነው? መድረስ የምፈልገው ምናልባት ደሴ ሊሆን ይችላል። ደሴ ስሄድ ግን ምናልባት ከዚህ ከለገጣፎ እንዴት ነው የምወጣው? ደብረ ብርሃን እንዴት ነው የምደርሰው? ግቦች እያስቀመጥኩ ማልሄድ ከሆነ ምናልባት መንገዴ ልስት እችላለሁ፣ ወይ ደግሞ በእያንዳንዱ milestone የምደርስበትን፣ በእያንዳንዱ ገደብ፣ በእያንዳንዱ መድረሻዬ፣ ግቦች ማለት እነሱ ናቸው። እነሱን እንዴት accomplish እያደረግኩ እንደሆነ እርግጠኛ አይደለሁም ማለት ነው። አንድ በ10 ኪሎ ሜትር የሄድኩበት ሰዓትና በቀጣይ ምናልባት 5 ኪሎ ሜትር የሚሄድበት ሰዓት በምን ያህል gap ነው እየሄድኩ ያለሁት ብዬ መመዘንና ራሴን manage ማድረግ አልችልም ማለት ነው። ለዚህ ደግሞ የሚረዳን ቀጣዩ step ምንድን ነው? ፕላን ማድረግ፣ ማቀድ። አንዴ ግብ ካስቀመጥን ፕላን ማስቀመጥ አለብን። ግብ ያለ ፕላን ከንቱ ነው። የሰው ልጅ ግብ አስቀመጥኩ ይላል፣ ነገር ግን ፕላን አያደርግም። ምክንያቱም ያንን ግብ እንዴት ነው የምንደርሰው ነው። Have to plan። የት ነዳጅ እሞላለሁ፣ ስንት ሰዓት እነሳለሁ ከሚለው ይጀምራል አይደል? እንዳልነው ነው። ወደዚህ ወደ ደሴ መስመር መሄድ ብፈልግ ስንት ሰዓት ነው ጠዋት የምነሳው የሚለው matter ያደርጋል። መድረሻዎችን የቅድሞቹን milestone ማስቀመጤ ብቻ አይደለም፣ ስንት ሰዓት እነሳለሁ። ምናልባት ስንት ሰዓት እነሳለሁ ለሚለው ደግሞ የምተኛበትን ሰዓት ፕላን ማድረግ ሊኖርብኝ ይችላል፣ በቂ እንቅልፍ ማግኘት ስላለብኝ። ስንት ሰዓት ተነስቼ ነዳጅ መቼ እሞላለሁ? I have to plan። ይሄ ፕላን ነው፣ road map ማለት ነው። ፕላን ሳይኖረኝ ግብ ማድረግ፣ ግብ ማሳካት ስለማልችል፣ አንድ አናጺ ቤት የመገንባት እቅድ ቢኖረው planning ላይ fail ካደረገ፣ ፕላን ከሌለው፣ ያለ ፕላን በግምት ነው የሚንቀሳቀሰው ማለት ነው። ይሄ ሁሉ የጊዜ አጠቃቀማችን ላይ በከፍተኛ ሁኔታ impact አለው። ለዛ ነው በሰዓቱ አልደረሳችሁም እንባላለን ማለት ነው። እዛ ስንደርስ it's not መድረሱ ግን በሰዓት ደርሰናል ወይ? የአደል የ time management ጉዳይ ዛሬ የሚያገናኘን። እና አንድ አባባል አለ እና "A goal without plan is mere wish" ይላሉ። እንዲሁ ተራ ፍላጎት ነው ግብ ያለ እቅድ ይላሉ። ስለዚህ እቅድ ማድረግ ከፍተኛ የሆነ አስተዋጽኦ ያለው አንድ tool ና gadget ነው ማለት ነው። ስለዚህ እሱን መጠቀም በአግባቡ። ሌላ priority፣ ቅደም ተከተሎችን ማስቀመጥ። ግብ ካስቀመጥን፣ ፕላን ካደረግን ቅደም ተከተሎችንና priority የሚሰጣቸውን ነገሮች መለየት አለብን ማለት ነው። ለምን ካላችሁኝ ወደ ጎላችን ስንሄድ፣ ወደ ግባችን መድረስ ወደምንፈልግበት ስንሄድ priority የሚባል ነገር ይመጣል። ለዚህ ደግሞ priority